በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? እንደምን ቆያችሁ? የእግዚአብሔር ጸጋና ሰላም ይብዛላችሁ። አምላካችን እግዚአብሔር ስለዚች ዕለትና ሰዓት ክብርና ምስጋና ለስሙ ይሁን። በመጀመሪያ እንኳን ለ2017 ዓመተ ምህረት ዘመነ ማቴዎስ ወንጌላዊ በሕይወት በጤና ደረሳችሁ። አምላካችን እግዚአብሔር አዲሱን ዓመት የሰላም፣ የበረከት፣ የፍቅር ዓመት እንዲያደርግልን ቅዱስ ፈቃዱ ይሁን። የመጥምቁን የዮሐንስን ራስ በወጭት አሁን ልትሰጠኝ እወዳለሁ ብላ ለመነችው። የማርቆስ ወንጌል ምዕራፍ 6 ቁጥር 25። መስከረም 2 ቀን ምትረተ ርእሱ ለዮሐንስ በመባል ይታወቃል። መጥምቁ ዮሐንስ አንገቱን በሰይፍ ተቆርጦ በሰማዕትነት የተቀበለበትን ዕለት ቤተ ክርስቲያን ታስበዋለች። ዛሬ በዚህ ርዕስ ነው አብረን የምንቆየው። እንደተለመደው ይህ ትምህርት ለሌሎችም እንዲደርስ like ና share ማድረግን አትርሱ። አዳዲስ የሆናችሁም subscribe በማድረግ የደወል ምልክቷንም በመጫን የአስተርእዮ አንድ ቤተሰብ እንድትሆኑ ላሳስባችሁ እወዳለሁኝ። በመጀመሪያ ክፍሉን አነበዋለሁኝ። ስለ መጥምቁ ዮሐንስ ታሪክ አሁን በመግቢያ ላይ የጠቀስኩትን ታሪክ የምናገኘው በማርቆስ ወንጌል ምዕራፍ 6 እና በማቴዎስ ወንጌል ምዕራፍ 14 ላይ ነው። የማርቆስ ወንጌል ምዕራፍ 6 ከቁጥር 17 እስከ 29 ያለውን እንደሚከተለው አነበዋለሁኝ። ሄሮድስ የወንድሙን የፊልጶስን ሚስት ሄሮድያዳን አግብቶ ነበርና በእርሷ ምክንያት ራሱ ልኮ ዮሐንስን አስይዞ በወህኒ አሳስሮት ነበር። ዮሐንስ ሄሮድስን የወንድሜ ሚስት ላንተ ልትሆን አልተፈቀደም ይለው ነበርና፣ ሄሮድያዳ ግን ትቃወመው ልትገድለውም ትፈልግ ነበር፣ አልቻለችም። ሄሮድስ ዮሐንስ ጻድቅና ቅዱስ ሰው እንደሆነ አውቆ ይፈራውና ይጠባበቀው ነበር። እርሱንም ሰምቶ በብዙ ነገር ያመነታ ነበር፣ በደስታም ይሰማው ነበር። ሄሮድስም በተወለደበት ቀን ለመኳንንቱና ለሻለቆቹ ለገሊላም ሹማምንት ግብር ባደረገ ጊዜ ምቹ ቀን ሆነለትና የሄሮድያዳ ልጅ ገብታ ስትዘፍን ሄሮድስንና ከእርሱ ጋር የተቀመጡትን ደስ አሰኘቻቸው። ንጉሡም ብላቴናይቱን የምትወጂውን ሁሉ ለምኝኝ እሰጥሻለሁ አላት። የመንግሥት የእኩሌታ ስንኳ ቢሆን የምትለምኚውን ሁሉ እሰጥሻለሁ ብሎ ማለላት። ወጥታም ለእናቷ ምን ልለምነው አለች። እርሷም የመጥምቁን የዮሐንስን ራስ አለች። ወዲያውም ፈጥና ወደ ንጉሡ ገብታ የመጥምቁን የዮሐንስን ራስ በወጭት አሁን ልትሰጠኝ እወዳለሁ ብላ ለመነችው። ንጉሡም እጅግ አዝኖ ስለ መሐላው ከእርሱም ጋር ስለተቀመጡት ሊነሳት አልወደደም። ወዲያውም ንጉሡ ባለወግ ልኮ ራሱን እንዲያመጣ አዘዘው። ሄዶም በወህኒ ራሱን ቆረጠ። ራሱንም በወጭት አምጥቶ ለብላቴናይቱ ሰጣት። ብላቴናይቱም ለእናቷ ሰጠች። ደቀ መዛሙርቱም ሰምተው መጡ፣ በድኑንም ወስደው ቀበሩት ይላል። እንግዲህ ሲነበብ እንደሰማችሁት መጥምቁ ዮሐንስ ሄሮድስን የወንድም የፊልጶስን ሚስት ማለትም ሄሮድያዳን ለአንተ ልትሆን አልተፈቀደም፣ አንተ የእስራኤል ሕዝብ መሪ ሁነህ በሕግ የተጻፈውን ልትተላለፍ አይገባም። እንዲህ አይነቱን ስነ ምግባር የጎደለውን ተግባር ልትፈጽም ተገቢ አይደለም በማለት ሄሮድስም ይቃወመው ይህንን እውነትም ይናገር እንደነበረ ሰምታችሁታል። በዚህ ምክንያት ሄሮድስ መጥምቁ ዮሐንስን በወህኒ አሳስሮት ነበር። እንደዛም ሆኖ ግን የሚገርመው ነገር መጥምቁ ዮሐንስ ጻድቅና ቅዱስ ሰው መሆኑን ደግሞ ሄሮድስ ያውቃል። መጥምቁ ዮሐንስ የሚያስተምረውን ትምህርት ሳይቀር በደስታ ይሰማው እንደነበረ በማርቆስ ወንጌል ምዕራፍ 6 ቁጥር 21 ላይ የተገለጸውን ሰምተናል። ነገር ግን የሥጋ ፍትወቱ አሸነፈውና ለሚያውቀው እውነት፣ ለተማረው እውነት ጻድቅ የሆነውን ቅዱስ ዮሐንስን አዎ ከማሳሰር አልፎ እስከ አንገቱን እስከ መቆረጥ ድረስ እንዴት እንዳደረሰው ሲነበብ ሰምታችሁታል። ወገኖቼ የሰው ልጅ አንዱ ችግር እውነትን አለማወቁ ብቻ አይደለም። ያወቀውን እውነት አዎ ለመቀበል ፈቃደኛ አለመሆኑ አንዱ የሰው ልጅ ችግር ነው። ምክንያቱም እውነት ጭንቅ ነው። ለእውነት መኖር ጭንቅ ነው። እውነትን ከፍላጎት ጋር ከስጋ ፈቃድ ጋር አስማምቶ መኖር አይቻልም። ስለዚህ ዮሐንስ ጻድቅ እንደሆነ ቅዱስ እንደሆነ የሚያስተምረውን ትምህርት ደስ እያለው የሚሰማው ሄሮድስ አስቀድሞ አሳስሮት ነበር። አዎ በተለይ ሄሮዲያዳ የተባለችው ደግሞ መጥምቁ ዮሐንስን ለማስገደል ጭምር እንዴት ትፈልገው እንደነበረ ቀን ትጠብቅ እንደነበረ ሲነበብ የሰማችሁት እውነት በግልጽ ያስረዳል። ከመቃወም ባለፈ መጥምቁ ዮሐንስን ልትገድለው ጭምር ትፈልገው ነበር ሄሮድያዳ። በዚህ መካከል ግን አንድ ግጥምጥሞች ተከሰተ። ሄሮድስ በተወለደበት ቀን ለመኳንንቱና ሹማምንቱ በገሊላ ላሉት ከፍተኛ ድግስ ደገሰና ይህ የድግሱ ቀን ለሄሮድያዳ ምቹ ቀን ሆነላት ይላል ወንጌላዊ ማርቆስ። አዎ ቅድም ሳነብላችሁ እንደሰማችሁት ማለት ነው። በድግሱ መካከል የሄሮድያዳ ልጅ ስትዘፍን ሄሮድስንና አብሮት ያሉትን እድምተኞች በሙሉ ደስ አሰኘቻቸው። ንጉሱም ሄሮድስ የምትፈልጊውን ሁሉ ለምኚ፣ የንጉሴን እኩሌታ እንኳን ቢሆን እሰጥሻለሁ በማለት አዎ ቃል ገባላት። ልጅቱም ለእናቷ አማከረች። እናቷ ሄሮድያዳ ደግሞ የዘመናት ምኞቷ የዘመናት ፍላጎቷ ዮሐንስ እንዲገደል ትፈልገው የነበረው ያ ቀን ምቹ ቀን ሆነላትና የመጥምቁ ዮሐንስን ራስ ስጠኝ በይው ስትል መከረቻት። ልጅቱም ሮጣ በመሄድ የመጥምቁ ዮሐንስን ራስ በወጭት ልትሰጠኝ እወዳለሁ ስትል ሄሮድስን ጠየቀችው። ሄሮድስም በሁኔታው እጅግ አዝኖ ነው የሚለን ወንጌላዊው፣ እጅግ አዝኖ ስለ መሐላውና ከእርሱም ጋር ስለተቀመጡት ሊነሳት አልወደደም። ስለዚህ ወታደር ልኮ የዮሐንስን ራስ በወጭት ለብላቴናይቱ ሰጣት። ብላቴናይቱ ደግሞ ለእናቷ ሰጠቻት ነው የሚለው። ምቹ ቀን ማለት ይህ ነው ወገኖቼ። ይህ ለሄሮድያዳ ትልቅ የዘመናት የክፋት ምኞቷ፣ የረጅም ጊዜ የክፋት ምኞቷ የተሳካላት ቀን ነበር። ንጉሱ እንደሰማችሁት እጅግ አዝኖ ስለ መሐላው ከእርሱ ጋርም ስለተቀመጡት ሊነሳት አልወደደም ነው የሚለን። ወገኖቼ የተሳሳቱ መሐላዎች ደግሞም ለፍላጎት ሲባል የሚፈጸሙ ጥፋቶች ቀላል አይደሉም። ይህንን ታሪክ ስናነሳ እንዲህ አይነቱ ታሪክ በመጥምቁ ዮሐንስና በሄሮድስ ወይም ደግሞ በሄሮድያዳ ብቻ ተፈጽሞ ያበቃ እንዳይመስላችሁ። በየዘመናቱ እንደ መጥምቁ ዮሐንስ በእውነት ምክንያት እንደ በደለኛ ተቆጥረው እስከ ሞት ድረስ የደረሱ በብዙ መከራም ያለፉ ብዙዎች ናቸው። እንደ ሄሮድስና ሄሮድያዳ አይነት ሰዎች ንጹሐንን በማሳደድና በመግደል ኖራቸው የተሸፈነላቸው የሚመስላቸው ብዙ ሰዎች አሁንም በምድራችን መኖራቸውን መርሳት የለብንም። ምክንያቱም የዓለም መገለጫ የብዙ ሰዎች የክፋታቸው ጥግ ይህንን ስለሚመስል። ከዚህ ታሪክ ጋር በተያያዘ ሁለት ነጥቦችን ብቻ ባጭሩ አይተን የዛሬውን ትምህርታችን እንቋጫለን። አንደኛው ስለ መሐላው ከእርሱ ጋርም ስለተቀመጡት ሊነሳት አልወደደም የሚለውን ነው። ሄሮድስ አስቀድሞም ከመሐላውም በፊት ዮሐንስን በወህኒ አሳስሮት እንደነበር ቀደም ሲል ሲነበብ ሰምታችኋል። የጻድቁን ሰው አንገት ከማስቆረጥ ይልቅ ስለ መሐላውና አብሮ ላሉት ሰዎች ሲል የመጥምቁ ዮሐንስን አንገት ማስቆረጡ ተገቢ እንዳልሆነ እንረዳለን። ምክንያቱም ማስተዋል ቢኖረው ከአጉል መሐላ ይልቅ፣ ከአጉል ይሉኝታ ይልቅ የመጥምቁ ዮሐንስ ሕይወት እንደሚበልጥ የታወቀ ነው። ሁለተኛው አጠቃላይ ከተሳሳተ መሐላና ከተሳሳተ ስዕለት እንድንጠነቀቅ የምንማርበት ታሪክ አለ። ብዙ ሰዎች ባለማወቅ በርካታ የተሳሳቱ መሐላዎችንና የተሳሳቱ ስዕለቶችን ሲሳሉ ይሰማል። በነቢዩ ሆሴዕ እንደተጻፈው ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላልና ሆሴዕ ምዕራፍ 4 ቁጥር 6 ላይ እንዲህ አይነት የተሳሳቱ መሐላዎች፣ የተሳሳቱ ስዕለቶች እግዚአብሔርን ከማሳዘን ባለፈ እውነተኛ መሐላና ስዕለት ሊሆኑ አይችሉም። በዚህ አጋጣሚ በዘመነ መሳፍንት የሆነን አንድ ታሪክ ባጭሩ እናያለን። አዎ፣ ከእስራኤል መሳፍንት መካከል አንዱ የሆነው ዮፍታሔ የተባለው መስፍን በተሳሳተ መሐላ ወይም ስዕለት የተነሳ አንዲት ሴት ልጁን ሰውቷታል። መጽሐፈ መሳፍንት ምዕራፍ 11 ላይ ተገልጾ እንደምናገኘው የአሞን ልጆች ሊወሯቸው በመጡ ጊዜ የአሞንን ልጆች በእጅ አሳልፈ ብትሰጠኝ ወደ ቤቴ በምመለስበት ሰዓት ሊቀበለኝ የሚመጣውን ማንኛውም ለእግዚአብሔር እሰጣለሁ፣ ለእግዚአብሔር ይሆናል፣ ለሚቃጠልም መስዋዕት አቀርባለሁ ብሎ ተሳለ ይላል የእግዚአብሔር ቃል። በተመለሰ ጊዜ ግን አንዲት ሴት ልጁ፣ ሌላ ምንም ልጅ የለውም፣ አንዲት ሴት ልጁ ከበሮ ይዛ እየዘፈነች ልትቀበለው ወጣች። በሆነው ነገር እጅግ አዝኖ፣ ቅድም ስለ ሄሮድስም እንዳየነው ማለት ነው። በሆነው ነገር እጅግ አዝኖ ልብሱን ቀደደ። ሆኖም አንድ ጊዜ ተናግረዋልና የተሳለውን ስዕለት ልጁን ለሚቃጠል መስዋዕት አሳልፎ ሰጣት ነው የሚለን። ወገኖቼ ዮፍታሔም ቢሆን ይህንን ያደረገው ባለማወቅ እንጂ በእግዚአብሔር ቃል ተቀባይነት ኖሮት አይደለም። ምክንያቱም በኦሪት ዘዳግም ምዕራፍ 12 ቁጥር 31 ላይ እንዲህ አይነቱን ወንድ ልጆቻቸውንና ሴት ልጆቻቸውን ለሚቃጠል መስዋዕት የሚሰጡት አሕዛብ እንደሆኑና አንተ ግን እንዲህ አይነቱን እንዳታደርግ ሲል እግዚአብሔር በኦሪት ዘዳግም ምዕራፍ 12 ቁጥር 31 ላይ የተናገረው ቃል አለ። በሕግ የተከለከለውን በመጽሐፍ ቅዱስ የተከለከለውን እውነት ግን ዮፍታሔ ባለማወቅ እንዲህ አይነቱን ተግባር እንደፈጸመ እናያለን። ስለዚህ ይህንን እውነት ዛሬም ሁላችን ልናስተውል ያስፈልጋል። ከእግዚአብሔር ቃል ያልሆነ በልማድ ወይም በራሳችን ስሜት ተገቢ ያልሆነ መሐላ፣ ተገቢ ያልሆነ ስለት እንዳንፈጽም ጭምር እንድንገነዘብ የሚረዳ ትምህርት ነው። ምናልባት አሁን አሁን እየቀረ እንደሆነ አላውቅም። ቀደም ባሉት ዓመታት ቁልቢ ገብርኤል የሚሄዱ ሰዎች ተገቢ ያልሆኑ ስዕለቶችን ይሳሉ እንደነበረ፣ በእግዚአብሔር ቃልም በሰው ሕሊናም ተቀባይነት የሌላቸውን ተግባራት ወይም ስዕለቶች ይሳሉ እንደነበረ የሚነገር ሁኔታ አለ። በእውነተኛነት ማለት ነው። በእግዚአብሔር ቃል የሌለው በሃይማኖታዊ እውነት ያልተጻፈ ነገር ግን ሰዎች በዘልማድ ብቻ እግዚአብሔርን የሚያሳዝን ጭምር በቤተ ክርስቲያን ዘንድ ተቀባይነት የሌላቸውን ስዕለቶች እንደሚሳሉ እና እንዲህ አይነቱ ካነሳነውም ታሪክ ከተመለከትነውም ታሪክ አንጻር ወገኖቼ በእግዚአብሔር ፊት ተቀባይነት የሌለው፣ በቤተ ክርስቲያን ዘንድ ተቀባይነት የሌለው፣ እውነትነት የሌለው፣ ነውርም የሆነውን ጭምር ማለት ነው። ነውሬውም የሆነውን ጭምር በመሐላ ስም በስዕለት ስም፣ እንዲያውም የእግዚአብሔር ቃል ያው ፈጽሞ አትማል ነው የተባለው። ሆኖም በልማድና በተለያዩ መንገዶች እንኳን መማል ቢያስፈልገን እንደ እግዚአብሔር ቃል የሆነ ታማኝነት ያለው ሰውና እግዚአብሔርንም ሊያሳዝን የማይችል አንዳንድ ጊዜ የማይደርስ ስለሚመስለንም ጭምር እንዲህ አይነቶችን ተገቢ ያልሆኑ ስዕለቶች፣ ተገቢ ያልሆኑ መሐላዎችን መፈጸም እንደሌለብንም ከዚህ ታሪክ የምንማረው ብዙ እውነት አለና ስለዚህ በእውነት በዚህ በቃል እውነት እንድንመራ መሐላዎቻችን፣ ስዕለቶቻችን እንደ እግዚአብሔር ቃል እንዲሆኑ ባለማወቅ የምንፈጽማቸው ስህተቶች ባለማወቃችን ብቻ የሚታለፉ እንዳልሆኑ፣ በእግዚአብሔር ፊት ተቀባይነት የሌላቸውን መሐላዎችና ስዕለቶች እንዳንፈጽም ከዚህ ታሪክ በብዙ መልኩ እንማራለንና ስለነበረን ጊዜ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አሜን።